السلام عليكم ورحمة الله وبركاته። الحمد لله رب العالمين، الصلاة والسلام على رسول الله نبينا محمد وعلى آله وصحبه ومن والاه، ما بعد። ድና የተከበራችሁ የአልበያን የቁርአን ትምህርት ቤት ተከታታዮች ቤተሰቦቻችን እንዴት ናቸው? አልሐምዱሊላህ ረቢል ዓለሚን። እንግዲህ አላህ ስብሓነሁ ወተዓላ ያመጣብንን ፊትናና መከራ በሙሉ ተቀብለን ያው እዚህ ደርሰናል። እንግዲህ አካባቢያችን ድፍን ወሎ፣ ሰሜን ወሎ፣ ምዕራብ ደቡብ ወሎም እንደዚሁ አብዛኛው ክፍል በወራሪዎቹ ኃይሎች ተይዞ ህብረተሰባችን፣ ህዝባችን እየተፈናቀለ በረሃብ እየተንገላታ ያለበት ሁኔታ ነው ያለው። ይሄ ሐቂቃ አላህ ስብሓነሁ ወተዓላ ያመጣብን የመጀመሪያው ፈተና ነው። ትልቅ ፈተና ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ይህን ፈተና እንዲያነሳልን፣ ይህን ፈተና በቃችሁ ብሎን ከእኛም ላይ ከቤተሰቦቻችን ላይ አጠቃላይ ከህዝባችን ላይ ከማህበረሰባችን ላይ እንዳነሳልን ዱዓ ማድረግ ይኖርብናል። ከዛ በፊት ከወንጀሎቻችን ተውበት ማድረግና ወደ አላህ ስብሓነሁ ወተዓላ መመለስ ይኖርብናል። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون ነው የሚለው አላህ ስብሓነሁ ወተዓላ ቁርአኑ ላይ። እንደዚህ አይነት መከራዎች፣ እንደዚህ አይነት ችግሮች፣ እንደዚህ አይነት ምድርን የሚያጠፉና ምድርን የሚያበላሹ ነገራቶች የሚከሰቱትና የሚመጡት ቢማ ከሰበት አይዲ ናስ ነው። የሰው ልጆች እጆቻቸው በሚሰሩት፣ በራሳቸው በሚሰሩትና በራሳቸው በሚያጭዱት ነገር ነው እንዲህ ያሉ ነገራቶች ምድር ላይ የሚከሰቱት ይላል አላህ ስብሓነሁ ወተዓላ። ስለዚህ ከሁሉም በፊት ወደ አላህ ስብሓነሁ ወተዓላ ሁላችንም እንመለስ፣ ተውበት እናድርግ፣ ከወንጀሎቻችን እንመለስ። ከዛ በተረፈ ደግሞ ሰደቃ እንስጥ። ሰደቃ መስጠት የአላህን ስብሓነሁ ወተዓላ ቁጣ ያበርዳል፣ በላእን ያነሳል፣ መከራን ያነሳል፣ ችግርን ይቀርፋል፣ ብዙ የተበላሹ ነገራቶችን እንዲስተካከሉ ያደርጋል። ስለዚህ ከወንጀላችን እንመለስ። ከዛ በመቀጠል ደግሞ ሰደቃ እናብዛ። ትንሽ የምትሆን ሰደቃ አይናቅም። ሰደቃ በመስጠት ይህንን በላ፣ ይህንን ሙሲባና ይህንን መከራ አላሁ ስብሓነሁ ወተዓላ እንዳነሳልን ዱዓ እናድርግ ለማለት ያክል ነው። ከዛ በመቀጠል እንግዲህ በአካባቢያችን ላይ በተለይ ደግሞ ወደ ደቡብ ወሎ ከገቡበት ሰዓት ጀምሮ ሐቂቃ ብዙ ኢስላማዊ ስራዎች፣ ብዙ ኢስላማዊ ተግባራቶች ተቋርጠዋል። አጠቃላይ ድፍን ወሎ የጦር ሜዳ ከሆነበት ሰዓት ጀምሮ ትላልቅ የሚባሉ የቂርአት ሐሪማዎች፣ የቂርአት ኽልዋዎች፣ የዕልም ማዕከላቶች፣ ከዩኒቨርሲቲ ምንም የማይተናነሱ የሆኑ ትላልቅ ማዕከላቶች ተዘግተዋል። ከገጠር መሻይኾች ከነበሩባቸው የዕልም ሐለቃዎች ጀምሮ እስከ ከተማ ውስጥ እስካሉት የቁርአን ሒፍዝ ማዕከላቶች፣ እስላማዊ ኮሌጆች ሙሉ በሙሉ ተዳፍነዋል። የዑለማ አገር፣ የዒልም አገር፣ የእውቀት አገር የሆነው ወሎ በዚህ ሰዓት ድፍን የዒልም ማዕከላቶቹ ሙሉ በሙሉ ጥርቅም ብለው ተዘግተውበታል። ሐቂቃ ይሄ ትልቅ የአላህ በላ ነው። መፈናቀል፣ መሰደድ አንድ በላ ነው። ረሃብ አንድ በላ ነው። በዛ ላይ የዒልም ማዕከላቶች፣ የቁርአን ማዕከላቶች ሁሉም ተጠርቅመው ተዘግተዋል። ስለዚህ ይሄ ትልቅ ሙሲባ ነው የደረሰብን ማለት ይቻላል። ሐቂቃ ከ40ና ከዛ በላይ የሚሆኑ የዒልም ሐለቃዎች በዲፍን ወሎ ላይ ተዘግተዋል። በዚህ በጦርነት ምክንያት በዚህ 2 ወር 3 ወር ውስጥ 40 እና ከዛ በላይ ማዕከላቶቻችን፣ እስላማዊ ማዕከላቶቻችን፣ የዒልም ቦታዎች ተዘግተው ተጠርቅመው ነው ያሉት። ይሄ እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚያደማ ነገር ነው። ሐቂቃ ይሄ ነገር ሊያቆስለን ይገባል። ይሄ ነገር ሊሰማንና ሊያስደነግጠን ይገባል። ከዛ በተረፈ ዱዓ እናደርግ ዘንድ፣ ሰደቃ እንሰጥ ዘንድ፣ ማድረግ ያለብንን ነገር እናደርግ ዘንድ ለዚህ ነገር ደንገጥ ማለት ይገባናል። ሐቂቃ ቀላል ነገር አይደለም እየወደመ ያለው።
በእኛ አካባቢ ደረጃ በለጋምቦ ወረዳ ደረጃ እንደምታውቁት አብዛኞቻችሁ አቀስታ ከተማ ላይ ትልቅ የቁርአን ሒፍዝ ማዕከል ተከፍቶ ተማሪዎች የቁርአን ሒፍዝ ተማሪዎች በአዳሪ ቁርአን እየሐፈዙ ሁለተኛ ዓመታቸውን አስቆጥረው ሁለተኛ ዓመታቸውን ጀምሮ ቁርአን እየሐፈዙ ሊያኸትሙ በቀጣይ ወራት ውስጥ ሊመረቁ ዝግጅት እያደረጉ ባለበት ሰዓት የበተንበት ሁኔታ ነው ያለው። እጅግ በጣም ያሳዝናል። ከዛም አልፎ ተመላላሽ ተማሪዎች እየተመላለሱ በጠዋትና ከሰዓት ፕሮግራሞች፣ ፈረቃዎች ወደ መድረሳ እየመጡ ቂርአት የሚቀሩበት የአልባያን የቁርአን ትምህርት ቤት እሱም ጭምር ተዘግቶ ተበትኖ ነው ያለው። ኑር የቁርአን ሒፍዝ ማዕከል ተበትኖ ነው ያለው። ማዕከላቶቻችንን የቁርአን ማዕከላቶቻችንን አቀስታ ላይ አዳፍነን አቀስታ ላይ ዘግተን ነው ያለ ነው። ይሄ እጅግ በጣም የሚያሳዝን እጅግ በጣም ልብ የሚያደማ ነገር ነው። ስለዚህ ወንድሞች እህቶች፣ በያለንበት በየአካባቢያችን አሁን በያለንበትን ሁኔታ ላይ ሆነን ወደ አላህ ሱብሓነሁ ወተዓላ እጆቻችንን በማንሳት ዱዓ ማድረግ ይኖርብናል። ከወንጀሎቻችን መመለስ ይኖርብናል። ሶደቃ መስጠት ይኖርብናል። ወደፊት ብዙ ስራ ይጠብቀናል። ወደፊት እጅግ በጣም ብዙ ዘርፈ ብዙ የሆኑ ክንውኖች፣ ዘርፈ ብዙ የሆኑ ስራዎች ይጠብቁናል። አላህ ሱብሓነሁ ወተዓላ የምንወጣቸው ያድርገን እና በዚህ መልኩ የኢስላማዊ ማዕከላቶቻችንን፣ የዕልም ማዕከላቶቻችንን፣ የቁርአን፣ የሐዲስ፣ የዓቂዳ፣ የፊቅህ ማዕከላቶቻችንን በዚህ በጦርነት ምክንያት ዘጋግተን አዳፍነን ቁጭ ብለን እያየን እየተጠባበቅን ያለንበት ሁኔታ ነው ያለው። ይህ ነገር ሊያስደነግጠን ይገባል። አላህ ሱብሓነሁ ወተዓላ ይህንን መከራ ያንሳልን፣ ይህንን በላ ያንሳልን። የዘወትር ዱዓችን መሆን አለበት። ይህን ለማስታወስና ለማስገንዘብ ያክል ነው። ጉዳዩ እጅግ ከፍተኛና ከባድ እንደሆነ ቦታ እንሰጠው ዘንድ ለማስታወስ ያክል ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።